ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱን የዜና ተዋሕዶ ጥንቅሮቻችንን ይዘን ቀርበናል። ዜናዎቹን እየመራው ከእናንተ ጋር ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። የማህበራዊ መገናኛ ዘዴዎችን አብዝቶ መጠቀም በጥልቅ የማሰብና የተመስጦ ሕይወት እንቅፋት ነው ተባለ። አጠቃቀማችን ገደብ ካልተቀመጠለት ወደ ሱስነት በማደግ በማህበራዊ፣ በስነ ልቦናዊና በመንፈሳዊ ሕይወት ላይ ተጽዕኖ ያደርሳል ሲሉ የተናገሩት በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ሆስፒታል የአእምሮ ሐኪምና መምህር ዶክተር እንግዳ ግርማ ናቸው። አሸናፊ ቢሻው ተጨማሪ አለው።
ማህበራዊ መገናኛ ብዙሃን እውነተኛም ሆነ ሐሰተኛ መረጃዎችን በጽሁፍ፣ በድምፅ፣ በምስል ወድምፅና በመሳሰሉት መንገዶች ለሕዝብ የሚሰራጭበት ትልቅ አቅም ያለው የመገናኛ ዘዴ ነው። ከኢንተርኔት አብዮት በኋላ የመጡ ለውጦችም በማህበራዊ መገናኛ ብዙሃን የሚመሩ ሆነዋል። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ሆስፒታል የአእምሮ ሐኪምና መምህሩ ዶክተር እንግዳ ግርማ ይህን የመገናኛ ዘዴ አብዝቶ መጠቀም በጥልቅ የማሰብና የተመስጦ ሕይወት እንቅፋት ነው ሲሉ ይናገራሉ።
ዝም ማለትን፣ ማሰላሰልን፣ ማሰብን፣ ማተኮርን፣ ተመስጦን፣ መንፈሳዊ ተመስጦን ጨምሮ ዓለማዊ ተመስጦንም በከፍተኛ ሁኔታ ነው የሚያቀጭጨው። ምክንያቱም መረጃ ነው። እንትን ስል አገኛለሁ፣ እንትን ስል አገኛለሁ፣ እንትን ስል አገኛለሁ። ምንም የማስበው ነገር የለም። ማስበው ነገር የለም። ማሰብ ብቻ ሳይሆን የተነገረኝን እንኳን ለመያዝ ተነሳሽነት የለኝም። ነገረ ሃይማኖትን፣ ነገረ ክርስቶስን አይደል እኔ እሱን ለማሰብ እንኳን ጊዜ አይኖረንም። በጾም የምናገኘውን ከፍተኛውን ጥቅም የሚያሳጣን ይሆናል ብዬ አምናለሁ።
ከቴክኖሎጂ አብዮት በኋላ ማሽኖች የሰዎችን ስራ መስራት ጀመሩ። በርካታ ሰዎችም ትርፍ ጊዜያቸውን ኢንተርኔት ላይ ያሳልፋሉ። ወደ ሀገራችን ኢትዮጵያ ስንመጣ ግን ከኢንዱስትሪው ቀድሞ የተስፋፋው ኢንተርኔቱ በመሆኑ ስራችንን በአግባቡ እንዳንሰራና ማህበራዊ ኃላፊነታችንን እንዳንወጣ የማድረግ ተጽዕኖ ከፍተኛ ሆኗል። በመሆኑም ከመንፈሳዊ ሕይወታችን ይልቅ ለዓለማዊ ፍላጎቶቻችን እንድናደላ ያደርገናል ይላሉ ዶክተር እንግዳም።
ከኛም ዙሪያ ውጭ ያለው ዓለም በሙሉ ከቦን ሁሉንም አይነት ተጽዕኖ እያደረሰብን እንዲኖር እኛም ከሱ ጋር እሱ ላይ ተጽዕኖ ለማድረግ ስጋዊ፣ ዓለማዊ፣ ፍጥረታዊ የሆኑ ሀሳቦችን ብቻ እያሰብን እንድንኖር ማድረግ ነው። ስለዚህ የምንኩስናው የሱባኤው ህይወት ሙሉ ለሙሉ ተቃራኒ የሆነ ህይወት ውስጥ ነው የምንገባው። ይሄ ህይወት ተቃራኒነቱ በምንጠቀመው ጊዜ ርዝመት ደግሞ እየገዘፈ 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 ይመጣል። ስለዚህ የማንፈልጋቸው እርኩሳን መረጃዎች፣ የማንፈልጋቸው እርኩሳን ሀሳቦች፣ የማንፈልጋቸው ምኑናን ሀሳቦች፣ የማንፈልጋቸው እጅግ በጣም ብዙ ነገሮች ወደ አእምሯችን ይገባሉ። በሚገቡት በምናያቸው ነገሮች ተመስርተን ሀሳቦቻችን፣ ምኞቶቻችን ይቃኛሉ።
ዶክተሩ አክለውም አጠቃቀማችን ገደብ ካልተቀመጠለት ወደ ሱስነት በማደግ ዘርፈ ብዙ ተጽዕኖዎችን ያደርሳል ሲሉም ገልጸዋል።
ማንኛውም ሱስ ያለበት ሰው እንደሚኖረው ችግር ሁሉ የማህበራዊ ሚዲያ ሱስ ያለበት ሰው አምጣ አምጣ ይለዋል። ልክ አድርግ አድርግ፣ ተጠቀም ተጠቀም። ኢንተርኔት በቃ data ከሌለው በቃ ሊጨንቀው የሚሆነው የሚጠፋው የሚናገረው የሚያደርገው የሚጠፋው ሰው ብዙ ነው። አንደኛው አምጣ አምጣ የሚል ስሜት፣ ሌላው excessive time ነው። በጣም ብዙ ሰዓት እየተጠቀሙ ማሳለፍ፣ ማህበራዊ ኃላፊነቶቻችንን መወጣት አለመቻል። ለምሳሌ ሰው ቤት ውስጥ ቁጭ ብሎ ከልጁ ጋር ማውራት፣ ከልጁ ጋር መጫወት እየተጠበቀበት ስልኩን አውጥቶ ይጠቀማል። ከዛ ስልኩን አውጥቶ ልጆቹ አሉ ግን አያናግራቸውም።
በመጨረሻም ራሳችንን ሙሉ በሙሉ ከማህበራዊ መገናኛ ብዙሃን ባናዋጣም ከጥገኝነት በማላቀቅ ራሳችንን በመግዛትና አጠቃቀማችንን በማስተካከል እንዲሁም መጽሐፍትን በማንበብና ጠንካራ የስራ ባህልን በማዳበር ከችግሩ መውጣት ይቻላል በማለት ዶክተር እንግዳ መልእክት አስተላልፈዋል።
ቅድም እንደነገርኩ ነው። ቤተክርስቲያን የሚያሳልፉት ጊዜ ቀረ። ፈረንጆቹ ምን ያድርጉ? ስለዚህ ቤተክርስቲያን የሚያሳልፉት ጊዜ በ social media ያሳልፋሉ። እኛ ግን ቤተክርስቲያን ማሳለፍ እንችላለን። ስለዚህ ቤተክርስቲያን ማሳለፍ፣ ልጆች በሰንበት ትምህርት ቤት እንዲያድጉ፣ ጊዜያቸው በአገልግሎት እንዲጠፋ፣ አሁን ትምህርት የሌለበት ጊዜ ነው፣ ክረምት ነው። በገና እየተማሩ ቢያሳልፉስ፣ ከበሮ እየተማሩ ቢያሳልፉስ፣ ወረብ መዝሙር እየተማሩ ቢያሳልፉስ፣ በጎ ነገሮችን እያደረጉ ቢያሳልፉስ ይቻላል። የሱስ ትልቁ ችግር ያው አለማመን ነው እና አምኖ ራስን በጊዜ ሂደት ለማድረግ መወሰንና መበርታት በጣም አስፈላጊ ነው ብዬ አስባለሁ።
የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በ2015 በቀንና በማታ መርሃ ግብር የመማር ማስተማር ሂደቱን ለመጀመር ዝግጅት ማጠናቀቁን አስታወቀ። መንፈሳዊ ኮሌጁ ለተማሪዎች ቅበላ ለማካሄድ ለ21 ሀገረ ስብከት ጥሪ ማድረጉም ተገልጿል። ኤልሳቤት ቢተ የኮሌጁን ዲን አነጋግራ ያጠናቀረችው ዘገባ እንደሚከተለው ይቀርባል።
ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ቅድስት ቤተክርስቲያን ካሏት መንፈሳዊ ኮሌጆች መካከል አንዱ ነው። ኮሌጁ በሚሰጠው የትምህርት ዘርፍ የቤተክርስቲያንን የመማር ማስተማር ሂደት አንድ እርምጃ ወደፊት የሚያስቀድም መሆኑ በቅዱስ ሲኖዶስ ታምኖበት በጉራጌ ሀገረ ስብከት ሊቋቋም ችሏል። ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በ2015 ዓ.ም እንደ ኮሌጅ የመጀመሪያ ዙር ተማሪዎችን በመቀበል የቤተ ክርስቲያኗን ትምህርት ለመስጠት ቅድመ ዝግጅቱን አጠናቋል ሲሉ የኮሌጁ ዲን መምህር መላኩ ጸዳሉ ይናገራሉ።
ከየአህጉረ ስብከቱ ደቀ መዛሙርትን የመመልመል ስራ እየሰራ ነው ያለው። ለ21 አህጉረ ስብከት ደብዳቤዎችን በትነናል። እንግዲህ እንደ ቅዱስ ሲኖዶስ ውሳኔ በዘንድሮ ዓመት 25 ልጅ እንድንቀበል ነው ትዕዛዝ የተሰጠን። ነገር ግን ከኛ ሰፊ ዝግጅት አንጻር ሲታይ 25 ሰው አናሳ ስለሆነ ወደ 35 ሰው ለመቀበል በዝግጅት ላይ ነን ማለት ነው። ዶርም ጠሪዎቹ እያንዳንዱ ለደቀ መዛሙርቱ ሊሆኑ የሚችሉትን ነገሮች በሰፊው ዝግጅት ያደረግን ስለሆነ ከተባልነው በላይ ለመጥራት ላይ ነን ማለት ነው።
ኮሌጁ በቀጣይ ዓመት የመማር ማስተማር ሂደቱን በሚጀምርበት ወቅት በዲፕሎማ መርሃ ግብር በቀንና በማታ ለማስተማር መዘጋጀቱም ተገልጿል።
አሁን general theology ነው እንጂ በ department በ faculty የተከፋፈለ አይደለም። Generalize የሆኑ የነገረ መለኮት ትምህርት ነው አሁን በትምህርት ቤቱ እንዲሰጥ ያደረግነው። ነገር ግን focus የሚያደርገው priesthood ላይ፣ ክህነታዊነት ላይ ወይንም ደግሞ የ pastoral theology የሚባለው ኖላዊነት የሚለው ነገር ላይ በጣም focus ያደርጋል ማለት ነው። በዚህ ሁኔታ ነው እንግዲህ ወደ ላይ ከፍ እያለን ስንሄድ ግን ያው ፋካልቲዎች ይኖራሉ፣ department ኦች ይኖራሉ። ሌሎችም ራሱን የቻለ ስርዓተ ትምህርቱ የሚያዘውን ነገር ማድረግ እንችላለን ማለት ነው። ለጊዜው ግን አሁን ያለው በዚህ አይነት ሁኔታ ነው።
ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ወደ ኮሌጅነት ከማደጉ አስቀድሞ አጫጭር ስልጠናዎችን በማዘጋጀት ለሰልጣኞች ሲሰጥ መቆየቱን የገለጹት መምህር መላኩ ጸዳሉ ለቅድስት ቤተክርስቲያንና ለአካባቢው ማህበረሰብ ይዞት የሚመጣ ፋይዳ ዘርፈ ብዙ ነው ብለዋል።
ከተማሪዎቹ የሚጠበቀው ራሱን የቻለ የሃይማኖት የምግባር መሰረትነት ያለው ማንነት ይጠበቃል ከደቀ መዛሙርቱ ማለት ነው። ወደፊትም ቢሆን ቤተ ክርስቲያንን ለመጥቀም ራሱን ያዘጋጀ፣ ለቤተ ክርስቲያን በየትኛውም መንገድና ሁኔታ ዋጋ ለመክፈል ራሱን ብቁ የሚያደርግ ደቀ መዛሙርትን ትፈልጋለች ማለት ነው እና መንግስተ እግዚአብሔርን የሚያሳዩ ሰዎችን ነው ለመፍጠር ይህንን ኮሌጅ ቤተ ክርስቲያን የሰራችው።
ውድ ተመልካቾቻችን፣ የማህበረ ቅዱሳን የመሃል ማዕከላት ማስተባበሪያ የተዘጋጀ የግቢ ጉባኤ ተተኪ የአመራር ስልጠና ላለፉት 6 ቀናት ተሰጥቷል። በስልጠናው ላይ አምስት ማዕከላት የተሳተፉ ሲሆን 100 ተማሪዎችንም ያካተተ ስልጠና ነበረ። በረቡዕ የምሽት ዜና ወጃችን በሽፋን መስጠታችን ይታወቃል። ከዚህ ጋር በተያያዘ የአዲስ አበባ ማዕከል ግቢ ጉባኤያት አገልግሎት ዋና ክፍል አስተባባሪ የሆኑት አቶ ጌትነት ገደፍ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁን። አመሰግናለሁ።
በነበረው የ6 ቀናት ስልጠና የተነሱ ነጥቦች ምን ምን ናቸው? ክፍተቶች ውስጥ በአግባቡ ታይተዋል ወይ?
እሺ፣ በጣም አመሰግናለሁ። የዚህ ስልጠና መሰረታዊ ዓላማው የማህበራችን ማህበረ ቅዱሳን በአራተኛው ስልታዊ እቅድ ወሳኝ ጉዳይ 2 ግብ 1 ላይ ባስቀመጠው 48 ሺህ የግቢ ጉባኤ ተማሪዎችን በደረጃ 1 እንደዚሁ ደግሞ 36 ሺህ የግቢ ጉባኤ ተማሪዎችን በደረጃ 2 አመራር አድርጎ ማፍራት የሚለውን ለማሳካት ታስቦ የተዘጋጀ ነው እና ይሄ ስልጠና ዋናው ዓላማው ይሄ ሆኖ እያለ በእነዚህ ስልጠናዎች ስድስት ርዕሰ ጉዳዮች ተካተዋል። በዚህ በደረጃ ሁለቱ በመሀል ማዕከላት ነው ቅድም እንዳልኩት የሚሰጠው ስድስት ርዕሰ ጉዳዮች ነበሩ። የመጀመሪያው ነገረ ቤተ ክርስቲያን የሚል ርዕሰ ጉዳይ አለው። በዚህ በነገረ ቤተ ክርስቲያን እሳቤው በተለይ ቤተ ክርስቲያን ምንድን ነው ሀሳቧ፣ ተማሪዎች እንዴት መረዳት አለባቸው፣ ማህበረሰቡን በሚመሩበት ጊዜ የግቢ ጉባኤ ተማሪዎችን በሚመሩበት ጊዜ የቤተ ክርስቲያን ሀሳብ ምንድን ነው የሚለውን ለማንሳት የተሞከረበት ነው። ሁለተኛው እንግዲህ መሪ እንደመሆናቸው መጠን ብዙውን ነገር የሚይዘው በመሪነት ሚና ውስጥ ተግባቦት ነውና የተግባቦት ርዕሰ ጉዳይ ተካቶበታል።
ሶስተኛው ደግሞ እንደዚሁ ከባቢያችን ዓለምን መረዳት ሌላውን ዓለም መረዳት ስለሚገባን የአኃት አብያተ ክርስቲያናት ተሞክሮ ምንድን ነው፣ ከዚህ ወጣቶች ምን ይወስዳሉ፣ እኛስ ምን እንወስዳለን የሚለውን ለማስረዳት የአኃት አብያተ ክርስቲያናት ተሞክሮ በተለይ በወጣቶች ሕይወት ላይ ያለውን ተሞክሮ ለማንሳት ተሞክሯል። እንደዚሁ ደግሞ ይሄ ሴኩላሩ ዓለም ከኦርቶዶክሳዊ የሕይወት እሳቤና ፍልስፍና ጋር ያለውን ልዩነትና አንድነት በምን አግባብ መረዳት አለባቸው፣ የኦርቶዶክሳዊ የእይታ መነጽሮችስ ምን መሆን አለባቸው የሚል ጉዳይ ተነስቷል። እንደዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ውስጥ ያላት የአመራር ሚና ምንድን ነው የሚል ጉዳይ ተነስቷል። የመጨረሻው ስድስተኛው ርዕሰ ጉዳይ ኦርቶዶክሳዊ የሕይወት ክህሎት ምን መሆን አለበት የሚለውን ለማንሳት ተሞክሯል። እነዚህ ናቸው የተነሱት ርዕሰ ጉዳዮች። በአጠቃላይ በእነዚህ ርዕሰ ጉዳዮች ላይ እነዚህ 100 ተማሪዎች ሲሳተፉ የነበሩ ክፍተቶች ምንድን ናቸው? የመጀመሪያው ያው እነዚህ ስልጠናዎች ከመዘጋጀታቸው በፊት ብዙ ጥናት ተደርጎባቸው አሁን ያለውን ነባራዊ ሁኔታ ሊሸፍኑ address ሊያደርጉ ይችላሉ ተብሎ ታስቦ የተዘጋጁ ስልጠናዎች ናቸው። እነዚህ ስልጠናዎችን ስናሰለጥን ግን እንደው ምናልባት ከስልጠናው ጋር በተያያዘ እንዳያቿቸው 100 ሰው ነው አንድ ላይ የሰለጠነውና እሱ ትንሽ የመጨናነቅ ሁኔታዎች ነበረው። ከዛ ውጭ ግን ስልጠናው እስካሁን ምንም አይነት ክፍተት ሳይገጥመው ተካሂዷል። ቅድም አንተም እንደገለጽከው ከአምስት ማዕከላት ከ25 ግቢ ጉባኤያት ተውጣተው ነው እነዚህ 100 ሰልጣኞች እየሰለጠኑ ያሉት። ይሄ ስልጠና በሁሉም በተለያየ አካባቢ ይሰጣል። ሌላው ቅድም ያልኩት ደረጃ አንድ 48 ሺህ የማፍራቱ ደግሞ በየማዕከላቱ አስተባባሪነት ባሉበት ማዕከል ግቢ ጉባኤያቸው ላይ ያሉ የአካዳሚክስ ትምህርታቸውን እየተማሩ ጎን ለጎን የሚሰጥ ስልጠና ነው ማለት ነው።
ጥሩ፣ እንግዲህ ስልጠናው ለስንተኛ ጊዜ ተሰጠ? ከሰልጣኞች ምን ይጠበቃል በቀጣይ?
ይሄ ስልጠና የተሰጠው አራተኛው ስልታዊ እቅድ ተግባራዊ መደረግ ከተጀመረበት ከ2010 ጀምሮ ነው። መሰጠት የነበረበት አሁን ለአራተኛ ጊዜ ነበረ። 2012 እና 13 በኮቪድ ምክንያት ስላልተሰጠ ይሄ ለሶስተኛ ጊዜ የተሰጠ ስልጠና ነው። ከአሰልጣኞቹ ምንድን ነው የምንጠብቀው? እነዚህ ስልጠናዎች ሲዘጋጁ ሰልጣኞቹ ማህበራዊ መሪ፣ ተቋማዊ መሪ፣ ሙያዊ መሪዎች እንዲሆኑ ተጠብቆ ነው የሚዘጋጁት እና በማህበረሰቡ ውስጥ ያላቸውን ተጽዕኖ ፈጣሪነት እንዲያሳድጉ ማህበረሰቡን በበጎ ተጽዕኖ እንዲመሩ ይጠበቃል። እንደዚሁ ደግሞ ቤተክርስቲያኗ ባሏት መዋቅሮች ውስጥ ገብተው እንዲያገለግሉ ይጠበቃል። አሁን ግን ዋናው እዚህ ግቢ ጉባኤ በሚኖሩበት የግቢ ጉባኤ ኦርቶዶክሳውያን ተማሪዎች እና ሌሎችም ተማሪዎች ወጣቶች በእነሱ እጅ ስለሆኑ እነዚህን ወጣቶች በአግባቡ መርተው ለሚፈለገው ዓላማ ሀገርን ቤተክርስቲያንን የሚረከቡ እንዲሆኑ ለማድረግ ታስቦ የተዘጋጀ ነው ማለት ነው እና ይህንን ማድረግ ይጠበቅባቸዋል ሰልጣኞቹ ማለት ነው።
አቶ ጌትነት ገደፍ እዚህ ስቱዲያችን ተገኝተው ለሰጡን አጭር ማብራሪያ በእግዚአብሔር ስም አመሰግናለሁ። ክብር ይስጥልኝ። የተወደዳችሁ ተመልካቾቻችን ዜና ተዋሕዶ እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በስርዓተ ቅዳሴ ወቅት የቤተ ክርስቲያን ዶግማ፣ ቀኖናና እሴት የጣሰ ያልተገባ ተግባር ምዕመናን ከመፈጸም ሊቆጠቡ እንደሚገባ ተገለጸ። ባልደረባችን ትትና መኩሪያው ያነጋገራቸው ምዕመናንና ካህናት በተጨማሪ እንደገለጹት ስርዓተ ቤተ ክርስቲያን እንዲከበር በተደጋጋሚ ለሕዝበ ክርስቲያኑ ግንዛቤ መፍጠር ያስፈልጋልም ብሏል። ተጨማሪ አለ።
ቤተ ክርስቲያን ከምትፈጽማቸው ስርዓቶች ውስጥ አንዱ ክርስቲያኖች ከመላእክት ጋር የሚገናኙበት፣ የክርስቶስን ቅዱስ ሥጋና ክቡር ደም ተቀብለው ክርስቶስን የሚመስሉበትና ሰማያዊ ስርዓት የሚፈጸምበት ነው ስርዓተ ቅዳሴ። ስርዓተ ቅዳሴ በሚፈጸምበት ጊዜ ለቅዳሴ ወደ ቤተ ክርስቲያን የሚመጡ ክርስቲያኖች በማወቅም ይሁን ባለማወቅ ስርዓቱ የማይፈቅደውን ድርጊት ሲያደርጉ ይስተዋላሉ። ቅዳሴው ሳያልቅ ያልተገባ እንቅስቃሴ፣ የስልክ ጥሪን ማስተናገድ እንዲሁም ጎን ለጎን ማውራትና መሰል ድርጊቶች ተጠቃሽ ናቸው። በዚህ መሰረት ምዕመናን ስርዓተ ቅዳሴውን አቋርጠው እንዲወጡ የሚገደዱበት ዋነኛ ምክንያት ምን ይሆን ስንል ካነጋገርናቸው አስተያየት ሰጪዎች መካከል አቶ አፈወርቅ ጋር የሚገኙበታል። አቶ አፈወርቅ የግል ምልከታቸውን በዚህ መንገድ ያነሳሉ።
ማህበረሰቡም ተቸግሮ ነው እንጂ የሚያውቀው ይመስለኛል። በቤተ ክርስቲያኗ ሕግ መሰረት ብዙ ሰዎችን ሁላችን ሰዓቱን አክብረን በተባለው ጊዜ ለመገኘት እንቸገራለን።
አንዳንድ ምዕመናን በቅዳሴ ወቅት የሚፈጽሙት ግድ የለሽ ተግባር የቤተ ክርስቲያኒቱን ሕግ የጣሰ መሆኑን የሚያነሱት አቶ ዘውዱ አለማየሁ እንዲህ አይነት ድርጊቶች ከራስ አልፎ ሌሎችንም የሚረብሽ ነው ብለዋል።
ስርዓቱም ውጭ አሁን በአንቃይዶ ሆኖ ጸሎት እየጸለየ በልቦናው ከእግዚአብሔር ጋር እየተገናኘ እያስቀደሰ እያለ መውጣት መግባት ልቦናን ይከፍላል፣ አይምሮን ይረብሻል።
ቀሲስ ደረጀ ነጋሽ በበኩላቸው ስርዓተ ቅዳሴ ክርስቶስ ያስተማረን ሐዋርያት ያስተላለፉልን እንጂ ጊዜ የወለደው ዘመን አመጣሽ ባለመሆኑ ስርዓቱን መጠበቅ የሁሉም ኦርቶዶክሳውያን ግዴታ ነው ብለዋል።
ቤተክርስቲያን ሁሉ ነገሯ በስርዓት ነው። የህንፃው አሰራር፣ አካባቢ የሚሰሩ የመገልገያ ቤቶች፣ እጽዋቱ ሳይቀሩ ደኑ ሳይቀር ሁሉም በስርዓት ያላት አማናዊት ቤተክርስቲያን እንደሆነች እኛ ብቻ ሳይሆን ሌላውም ዓለም ይመሰክርልናል። ቅዳሴ በሚቀደስበት ጊዜ የሚመጠን ግርምት ዛቲ ዕለት ብሎ ካህኑ በሚናገርበት ጊዜ እግዚአብሔር መንፈስ ቅዱስ ከሰማያት ወርዶ መስዋዕቱን የሚቀይርበት በመስዋዕቱ ላይ መንፈሳዊ ጸጋውን የሚያሳርፍበት ሰዓት ስለሆነ በዛ ሰዓት መላእክት ይመጣሉ፣ ቤተክርስቲያኒቷን ይከባሉ። የሚወጡ የሚገቡ ሲኖሩ ቅዳሴ በሚገባበት ጊዜ ግን ቤተክርስቲያኒቱ ለእግዚአብሔር ክብር የምታቀርብበት ስለሆነ ሁሉ ጸጥ ብሎ በየስርዓቱ መቆም አለ።
በያዝነው ጾመ ፍልሰታ ኦርቶዶክሳውያን ቤተክርስቲያን ከመመላለስና በአገልግሎት ከመሳተፍ ባሻገር የክርስቶስን አማናዊ ስጋና ደም መቀበል እንዳለባቸው ተገለጸ። ሪፖርተራችን ዲያቆን ኢዮብ ተስፋዬ ምዕመናን አናግሮ ተከታዩን ዘገባ አዘጋጅቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና መሰረት ከሰባቱ የአዋጅ አጽዋማት መካከል አንዱ ነው ጾመ ፍልሰታ ለማርያም። በዚህ የጾም ወቅት እጅግ በርካታ ቁጥር ያላቸው ምዕመናን በቅጥረ ቤተ ክርስቲያን ተገኝተው ሲያስቀድሱ ለመታዘብ ችለናል። ይሁንና ከሕፃናትና ከአረጋውያን በስተቀር ለቅዱስ ቁርባን የሚበቁ ወጣቶችና ጎልማሶች ቁጥራቸው አናሳ ሲሆን ይስተዋላል። ከአምስቱ አዕማደ ምስጢራት አንዱ የሆነው ቅዱስ ቁርባንን ለመቀበል ያለን ተነሳሽነት ምን ይመስላል ሲል ጣቢያችን አንዳንድ ምዕመናንን አነጋግሯል።
ሁሌም ዝግጁ ሆነህ ሁሌም እለት እለት እየተቀበልኩ አዲስ የምትሆንበት ነገር ነው። ቅድም እንደነገርኩ ምሳሌ ነው። ንስሐውንም ቁርባኑንም ቅዱስ ቁርባኑን ብትመለከት አንዴ በልተኸው በቃኝ የማይባል ነገር ነው። ወጣት ስትሆን እንደውም ለፈተና የተጋለጥክ ነህ። በጣም በብዙ አስቸጋሪ ነገሮች ውስጥ የምንሄድ ወጣቶች ነን። ስለዚህ እለት እለት እየታጠብክ እለት እለት ቅዱስ ስጋውን እየተቀበልክ ነፃ ሆነህ የምቀርብበት ጊዜ ነው። ዛሬ ወጥተህ በምቀርብበት ጊዜ ነገ እቀበላለሁ ብለህ ማሰብ የእኛ ስንፍና ሆኖ ነው እንጂ ሁሌም ተቀብለህ ሁሌም ቅዱስ ቁርባን ወስደህ ready ሆነህ መገኘት አለብህ።
ወጣቱ እንደምታየው አለ፣ በቤተ ክርስቲያኑ አለ፣ እንደዚህ በዙሪያው ሁሌም አይጠፋም አለና እንደው እኔንም ጨምሮ ፈጣሪ ፈቅዶልን ንስሐ ገብተን ያው ለስጋው ደግሞ እንዲያበቃን
ራሳችንን ወደ ንስሐ ለንስሐ አሳልፈን ሰጥተን ከዛ በኋላ ወደ እግዚአብሔር ብንቀርብ መልካም ነገር ነው። ያው ጊዜውም እንደምናውቀው ነው፣ እንደምናየው ነው። ሞት ደግሞ ሲመጣ ወጣት፣ ሕፃን፣ አዋቂ አይልም። ስለዚህ ለቅዱስ ቁርባን ራሳችንን ማዘጋጀት ጥሩ ነው ብዬ አስባለሁ።
ቅዱስ ቁርባንን ላለመቀበል እንደ ምክንያት ከሚነሱ ማስተባበያዎች መካከል ዕድሜያችን አልደረሰም፣ ንስሐ ስላልገባን እንፈራለን የሚሉ ይገኙበታል። ከዚሁ ጋር ተያይዞ ያነጋገርናቸው ዲያቆን ዶክተር ቤዛ ብርሃኑ እንዳሉት ይበልጥ ወደ እግዚአብሔር ለመቅረብ ከቅድስት ቤተ ክርስቲያን ትእዛዛት አንዱ የሆነውን የክርስቶስን አማናዊ ሥጋና ደም የመቀበል ክርስቲያናዊ ግዴታ አለብን ብለዋል።
ማለት ሱባኤው እርግጥ ትልቁ ነገር መንፈሳዊ ኃይልን የምናገኝበት ነው። ቃለ እግዚአብሔሩም ልዩ ነው። የእመቤታችን ውዳሴዋ ቅዳሴዋ ይተረጎማል፣ ሚስጥራት ይተነተናሉ። ጾሙም ራሱ መንፈሳዊ ኃይል የምናገኝበት ነው እና ትልቁ ነገር ምንድን ነው? በዚህ ዓለም ላይ ብዙ ድካም ስላለብን ለሱባኤው ጊዜ ሰጥቶ ቃለ እግዚአብሔርን መከታተል፣ ማስቀደስ፣ በተመስጦ መመላለስ መንፈሳዊ ኃይል እንድንላበስ እና በዚህ ዓለም ላይ ያለብንን ፈተና በጥበብ እንዴት ማለፍ እንዳለብን ይነግረናል። ስንችል ደግሞ በንስሐ ሕይወት እየታደስን ሕይወት መድኃኒት የሚሆነውን ቅዱስ ስጋውን ክቡር ደሙን መቀበል እንግዲህ አባቶች እንደሚያስተምሩት እድሜ አይገድበውም። ትልቁ ነገር የሚለየን ኃጢአት ነው። ኃጢአት ብቻ ካለን ይሄን ይከለክላል እና ከእግዚአብሔር ጋር የሚያራርቀን ኃጢአታችን ስለሆነ በኃጢአታችን ተናዘን ንስሐ ገብተን ክብር የምናገኝበትን ቅዱስ ቁርባኑን መቀበል አለብን።
ጥንታዊው የአቡነ አሮን ህንፃ ቤተ ክርስቲያን አደጋ ተጋርጦበታል ሲሉ የገዳሙ አበምኔት ተናገሩ። ህንፃ ቤተ ክርስቲያኑ የደረሰበትን ጉዳት ተከትሎ ሪፖርተራችን አየለ ስራኒ ከገዳሙ አበምኔት ጋር የስልክ ቆይታ አድርጓል። ተከታትለን እንመለስ።
በሰሜን ወሎ መቄት ወረዳ የሚገኘው ጥንታዊው የአቡነ አሮን ገዳም ህንፃ ቤተ ክርስቲያን በደረሰበት የመሰንጠቅ አደጋ አሳሳቢ ሁኔታ ላይ እንደሚገኝ የገዳሙ አበምኔት አባ አምሃ ስላሴ ተናግረዋል። ህንፃ ቤተ ክርስቲያኑ ለዚህ ችግር የተጋለጠው በ1998 ዓ.ም በገዳሙ ላይ የደረሰውን የእሳት አደጋ ተከትሎ በወቅቱ ጊዜያዊ መከላከያ እንዲሆን ተብሎ ጥናት ያልተደረገበት ጥገና በመደረጉ መሆኑንም አበምኔቱ አስረድተውናል።
በጣም በኃይለኛው ነው። ለካ ዝም ብለን አፈርም ድንጋይም በልማት ታዞ ነው የጫን ነው። እኛ ብቻ ዛፍ እንዳይበቅልበት፣ ፀሐይ እንዳይመታው፣ ዝናብ እንዳይመታው የሚል ነው እንጂ ክብደቱ አላወቅነው ነበረ።
ከጊዜ ወደ ጊዜ እየባሰ የመጣው የህንፃው መሰንጠቅ ፈታኝ ሁኔታ ላይ እንደሚገኝም አባ አምሃ አክለዋል።
አሁን እንደዛ ሲኖር ሲኖር አሁን መሰንጠቅ አመጣ። ሲሰነጠቅ በቃ ካደር ካደር ይሰነጠቃል። በፊት ምንም የለውም። ህንፃው በቃ በየቀኑ ይሰነጠቃል። እንዳለ ከማህሌቱ አንስቶ እስከ መቅደሱ ያለው ነው አዳዲስ የሚሰነጠቀው። ዝም ብሎ ይተረተራል። እንደዚህ እንደ እንትን ነገር በጣም ነው። በቃ ካደር በየቀኑ ይሰነጠቃል። በየቀኑ።
በአቡነ አሮን ገዳም ህንፃ ቤተ ክርስቲያን ላይ የደረሰውን ጉዳት አስመልክተን ለሚመለከታቸው የዞኑና የክልሉ ባህልና ቱሪዝም አካላት ጥያቄ ብናቀርብም አፋጣኝ ምላሽ ልናገኝ አልቻልንም ያሉት አባ አምሃ ይህ ሁኔታ የጥገና ስራውን እንዳይጀምር ጎትቶታል ሲሉ ተናግረዋል።
ይህ ተመድቦ እስከሚሰራ እኮ ህንፃው ተጎዳ። እኛ ህንፃው ጉዳት ላይ እያለ ነው። ወይንም ለጊዜው የሆነ መከላከያ ነገር እንዲደረግ አድርጉልን እና እኮ እኛ እኮ ብንጀምረው አንዳንድ ባለተስፋ አሉ ይረዱን ነበረ። አሁን ይሄ ምንድን ነው ዛራ ተብሎ ስንላቸው አይማ እዚያ ተጠንቶ ያው ወራትን ቀንን አስቆጥሮ መጀመሪያ እቃው ምን ያህል ምን እንደሚፈጅ ብዙ ጊዜ ይጠይቃል አሉን። ታዲያ እንደዛ እስከዛ ድረስ አሁን ህንፃው ተጎዳ ላልናቸው አሁን በዚህ ምክንያት ነው ያለነው።
ይህ የዘመናት ቅርስ የሆነው የአቡነ አሮን ገዳም ለመታደግ ምዕመናን ኃላፊነት አለባቸው ያሉት የገዳሙ አበምኔት አባ አምሃ ስላሴ እንደገለጹት የህንፃው ቤተ ክርስቲያን ህልውናን ለመታደግ ሁሉም በሚችለው ልክ ሊረባረብ ይገባል በማለት መልእክት አስተላልፈዋል።
የሁሉም ነው ቤተ ክርስቲያን፣ የሁሉም ያው ሁሉም ክርስቲያን ይመለከታል። ስለዚህ አሁን አባቶች በሰላም ያቆዩትን አሁን በዚህ በእኛ ጊዜ በዚህ በእኛ እድሜ እንደዚህ መሆኑ በጣም ያሳዝናል። ስለዚህ አሁን ይህንን አሁን የሚያየው ሁሉም የሚሰማው ሁሉም ለቅርሱ ተረባራቢ ነገር ድጋፍ ነገር ተደርጎ ቅርሱን የምንከላከልበት ቅርሱን የምናድንበት ሁሉም በቃ ያው ባለሙያም ሆነ በገንዘብ ድገፋም ሆነ በተለያዩ ነገር ሁሉም በሚመለከተው ይህንን ቢያየው ቢመለከተው ጥሩ ነው እላለሁ።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ለዕለቱ ያልነውን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁትን ይመስል ነበረ። በድጋሚ መልካም የሱባኤ ጊዜ እየተመኘው በዚሁ እሰናበታለሁ። ቆየን።